እ?
ምን ሆነ ነው እንዴ? ያቺ የምታህል አንተ በጣም
ሌላ ነው። ኧረ እንዴ ሌላ ችግር የለውም። እናንተ እናደርጋለን እኮ ኢንሻአላህ እንደዋወላለን።
ወላሂ በጣም
እንዴ ያልከኝን እኮ ነው ኢብራሂም። ምን ሆነ ነው?
እናወራለን በስልክ እደውልልሃለሁ።
አህመድ ትንሹ ነው።
በቃ ኸይር።
ኢብሮ አሰላሙ አለይኩም።
አዎ ወአለይኩም ሰላም።
መርሐባ ደህና ነህ?
ሰላም አለይኩም። ይቅርታ አህመድ፣ ሰላም አለይኩም። እና እየተባልክ ነው። ለምን አትመጣም? እሺ ምን አልክ? ሜላዳ ማለዳ።
ማለዳ ማለዳ ደህና ነህ? ፕሮግራምን እከታተላለሁኝ። ማሻአላህ በጣም ደስ ይላል። በዚሁ ይቀጥልበት። በጣም ደስ ብሎኛል። አብዱራህማን እባላለሁ በሌላ ስሜ እና በጣም ከምንም በላይ ነው የምከታተልህ። በተለይ ኡስታዝ ዋሂድ ጋር ለምታደርጉት ነገር በጣም ወላሂ እንደዚህ ነው ብዬ እንትኔን አልገልጽልህ። በጣም ደስ ይላል በጣም።
ኡስታዝ እሺ ጀዛከላህ ማለዳ ይቅርታ። እሺ busy ስለሆንኩ ቶሎ ቶሎ እኔ እኮ ከባድ ፕሮግራም ላይ እሺ።
እና ማሻአላህ በጣም ደስ ብሎኛል። እና ስለዚህ ማታ የሆነ group አጋጣሚ በጣም እንደዚህ እንትን ሲባል የሆነ ክፍተት time ሲኖርህ ለማስገባት ስሞክር እንዴት ማን እንዴት አድርጌ እንደማስገባህ ግራ ስለገባኝ ነውና።
እስቲ ቆይ አንዴ ይቅርታ ቆይ። እሺ ይቅርታ። እሺ ተረባበሸ ድምፁና ለዛ ነው እንትን attention ኤ እንትን አላለልኝም። በጣም ይቅርታ አፉ በለኝ ማለዳ። እሺ ምን አልከኝ? አልሰማሁም። ማለዳ ሀሳቤን ሰረቁኝ። አይደለም፣ አይ መጨረሻ ላይ group ነው ምናምን ያለው ነገር ነበር። እሺ anyways ጥያቄ ያለው ሰው ካለ መጠየቅ ይችላል። እዚህ አለ።
ሰላም አለይኩም ኢብሮ።
እሺ።
ፈትዋ ጥያቄዎችን መጠየቅ ይቻላል እንዴ?
አይቻልም። እኔ ዝም ብዬ ነው ኢማማውን ያደረኩት። ይቅርታ ጋር።
Okay። ንጽጽር ብቻ ነው የሚቻለው?
እየሰሙሽ ነው።
እሺ።
እሺ፣ ስለ እንትን ስለ መጽሐፉ አልሰማውም ነበርና።
አውኪ።
እኮ ነው ያለው። ስለ የትኛው መጽሐፍ?
ስለ library ማታ።
ስለ library።
ለምን ነው ቆይ ማታስተዋውቀው ኢብራሂም? ቆይ ተው።
አስታውቅላለሁ።
ቆይ ቆይ፣ አይ እኔ ሌላ ነገር ነው የምታስተዋውቀው ያልኩህ ትቼዋለሁ። ቆይ በውስጥ ነገር
አስተዋውቅ አለኝና በሚለው አስተዋውቅ ብለኝ ተው በቃ አለኝ። አየህ ችግር የለውም።
አይ ሌላ ነገር ነበረ ወላሂ። ቆይ እነግርሃለሁ።
አታስብ፣ ችግር የለውም። ኢንሻአላህ።
እሺ ምንድን ነው?
እ?
ኦስማን ነው ኦስማን።
እኔ እንኳን ጥያቄ የለኝም። ያው ዝም ብዬ ለማዳመጥ ነው፣ ስለምወድህ ነው።
አላህ ይውደድ።
ቀጥል።
እሺ ተስቢር ማነው? ሱስ።
ሰላም አለይኩም።
ወአለይኩም ሰላም። እ?
ጽሁፍ አድርግና በዛ ላይ
ጥያቄ የለሽም? Okay በቃ ጥያቄ አዎ ይሰማል።
ይሰማል?
ስማ የሰማሁት ድምፅ ቀጥይ እህታችን።
ጥያቄ ያለኝ
ምን አልከኝ?
ቆይ ትቀጥል። አይ ትቀጥል እህታችንና እንትን እንላለን።
እሺ ወንድሜ፣ እኔ ጥያቄው ማለት ነው አንድ ጊዜ አንተ ቤት የሆነ መስጊድ ሰብስበን ነበረ። በውስጥ ስጽፍ ፍል ብለኛል።
ምን አለች? ምን አልሽ? አልሰማሁሽም።
በውስጥ ስጽፍ
አይ ምንድን ነው ያልሽ መጀመሪያ?
በውስጥ ጽፌልክ ነበር አይሄድም፣ ለምን እንደሆነ አላውቅም። እና
ሰላም አለይኩም።
ወይ ከይቅርታ ጋር ተደርባችሁ የምታወሩ ሰዎች አወርዳችኋለሁ። እሺ።
የሆነ ጊዜ አንተ ቤት ለመስጊድ ማለት ነው ነይቼ ነበረ እና እስካሁን ስላልተመቸኝ ነበር። አሁን ሊያስገባ ነበር፣ account ፈልጌ ነው።
Okay እሺ፣ የመስጂድ account ልስጥሽ። በውስጥ ማናገር አልቻልሽም?
እኔ ሲጽፍ ያኔ failed ይለኛል፣ አይሄድም ጽሁፌ ማለት ነው።
ለአቡኪ አቡኪ ነው እሱ በሱ እሱ ጻፍለት።
እሺ شكرا።
አይ ሐናና ነው የሚለው ገባና ፈትዋ ካለ ትመልሳለህ። እሺ ሀናና ነው። እሺ በቃ ምንም ምህረት የለኝም። ማታወሩ ሰዎች ታች። እሺ ጥያቄ ጣልቃ እንዳትገቡ። ስትጀምሩ ገና ሰው እያወራ አይገባም ማለት እሺ። እሺ ሽሚያስ አለ?
አለ።
ሰላም አለይኩም።
ሽሚያስ ይሰማል? ሰላም አለይኩም።
አይሰማ።
አይሰማም?
ይሰማል።
እሺ ቪዲዮ አውቀን የከፈትከው? እሺ ጥያቄ አለ? ጥያቄ አለ?
ኢብራሂም ጥያቄ አለኝ። አዎ።
እሺ ሙዲን ምን አልክ?
እንትን ላይ ሱነን አቢ ማጃ ላይ ማለት ነው ሐዲስ ቁጥር 1944 ላይ እንትን የምለው ሐዲስ ሀንሻ እኔ ድምፅ አይሰማም።
ድምፅህን ከፍ አሁን ይሰማል።
እንትን ሀንሻ በአልጋ ስር ውስጥ ያስቀመጥኩት እንትን በርሶቹ ጠፍቷል ምናምን የምትለው የምለው
ኧረ ድምፅ እባክህ ድምፅህን ከፍ
አሁንም አይሰማም። በቁጥሩን እስኪ በቃ ሐዲሱን ቁጥር
አቅርበው። አይ አቅርበውና ተናገረው።
ሀንሻ በሱነን አቢ ማጃ ላይ ይሰማል።
ይሰማል። እባክህ።
አዎ ሱነን አቢ ማጃ ላይ ሀንሻ የሆነ ስለ ርዳ የሚያወራውን ሐዲስ አንቀጾቹን በአልጋ ስር ባስቀመጥኩበት ፍየል ነው ምናምን በልቷል ለምለውን እስቲ አብራራልኝ።
ምን ፍየል በላው? ደይፍ ሐዲስ ነው።
ደይፍ ነው።
አዎ።
እሺ እሺ።
ሌላ ጥያቄ ያለው ሰው ገብታችሁ ዝም ብላችሁ አትቀመጡ። እሺ ያ ጀማ ድምፁ እኮ አይደለም ሳላህ፣ የእሱ ድምፁ አስቸጋሪ እኮ ነው። እንትኑ ሰላም አለይኩም።
ይሰማናል፣ የእሱ ድምፅ ማለት ነው። ለዛ ነው እኛ ጋር አይቆራረጥም፣ ይሰማ ነበር።
የሰውየው
አዎ ብሮ፣ አዎ።
መሰማት እኮ ይሰማል። ሩቅ ነው ያልኩት እኮ ሌላ አይደለም ኡስታዝ። እሺ ረሙ ድካም ነው። አንዴ ቆይ፣ አይሰማም? ያጀማ ድምፅ አይሰማም?
ድምፅ ይሰማል። ዘኪር በቃ አንተ እናስወግዳቸዋል።
አያወሩም። ካላወሩ አውርዳቸው። እሺ ረሙ አታውራ። እሺ ረቢ የሚለው አለ።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወዐለይኩም ሰላም ወራህመቱላሂ ወበረካቱ።
እሺ ኡስታዝ ጥያቄ ነበረኝ።
እሺ ኢብራሂም በይኝ። እሺ።
እሺ ጥያቄ ፀጉር ማስተከል ያኔ በእስልምና እንዴት ይታያል? ያኔ ማስቀጠል ሳይሆን መተለን ወደ ኋላ የሸሸ ፀጉር ማስተከል።
እኔ ፈትዋ መላሽ አይደለም። እሺ እህታችን ትመልስላታለህ? አዎ ይቅርታ፣ ፈትዋ አንመልስም፣ ፈትዋ አንመልስም። ከይቅርታ ጋር እሺ እህታችን እሺ።
እሺ ጀዛኩሙላህ። እሺ።
ያቤ ኧረ ላሽ ሰላም ወአለይኩም ሰላም ወራህመቱላህ።
እንዴት ናችሁ? ሰላም ነው?
አልሐምዱሊላህ ደህና ነን። ሰላም።
ይሰማል?
ኧረ አይሰማም። በደንብ ነው የሚሰማው።
ልጠይቅ ይሰማል?
ኧረ አዎ ጠይቂ።
እሺ የእኔ ጥያቄ ሞቶ የሚቀሰቀሰው የሰው ልጅ ብቻ ነው? ከሞተ በኋላ የሚቀሰቀሰው?
አይ ይቀሰቀሳል። ሌላው ግን ከዛ በኋላ ዘውታሪ አይሆንም።
ሁሉ
አዎ ይቀሰቀሳል። ዘውታሪ ግን አይሆንም። ከዛ በኋላ እንደገና ይጠፋሉ ከሰው ውጭ ማለት መላኢካዎች ምናምን ሳያጠቃልል ምድር ላይ ያለው ነው የምልሽ። ስለ ጂኒም አይደለም የሰውና የጂንን ጉዳይ አይ እነሱን አላካተትኩም።
ጂኖችስ?
እንስሳዎች ምናምን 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 እነዚህ ጂንና ሰውማ አላህ ሱብሓነሁ ወተዓላ የፈጠራቸው እኮ ለዒባዳ ነው። መጀመሪያው ጀዛ አለ። ሸያጢኖች ጀሃነም እንደሚገቡ ተናግረዋል። ስለዚህ ሸያጢኖች ጀሃነም የሚገቡ ከሆነ መልካም የሰሩ ደግሞ ጀነት መግባታቸውም አይቀርም።
ጀኖች በምናቸው ነው ጀነት የሚገቡ?
በአካላቸው። ምን ነው
በአካላቸው ሲባል
ሰው እንደሚገባው ነው። ቆይታ ሰው እንደሚገባው ሰው ጀነት በምን ነው የሚገባው?
ይቆራረጣል ድምጽ።
እሺ ኔትወርኩን አስተካክዪ። ሌላ ጥያቄ ያለው ሰው ግቡሽ። ሳላህ ሰላም አለይኩም ወራህመቱላህ። ኡስታዝ ጀማል ሰላም አለይኩም። ሁላችሁም ሰላም
ወአለይኩም ሰላም ወረህመቱላህ። ኢብሮ አልችልም፣ ዝም ብዬ ልቀመጥ ብዬ ነው የገባሁትና ቀጥል።
እሺ ተቀመጥ። ሳም ነው የሚለው ድምጻችሁ እንዳይገባ ነው እያወራ ያለሁት። እባካችሁ አትጨቃጨቁ። ሳም።
ሰላም አለይኩም ኡስታዝ።
ወአለይኩም ሰላም ወራህመቱላህ። ኡስታዝ አይደለሁም ኢብራሂም በይ። እሺ።
እሺ ጥያቄ ክርስቲያን ወገኖቻችን አንዳንድ ሱረቱል ጅን ላይ የጅኖች ቃል ነው ይላሉ የመጀመሪያው አያ ላይ።
እኮ ጅኖች የተናገሩትን አላህ ተረከልን ነው። እንደዛ ነው።
እና ስሙ
አላህ ተረከልን፣ ጂኖች የተናገሩትን አላህ ተረከልን። ነቢዩ ሰለላሁ ዐለይሂ ወሰለም እና አቡበከር የተነጋገሩትን አላህ ተረከልን። አይሰማም? አይሰማሽም ወይ? እኔ ጋር ችግር አለ እንዴ? ያጀማ ድምጼ ያስቸግራል።
ኔትወርክ።
Damn። እሺ ሌላ ሰው እሺ።
እሷ ጋር ነው። እሺ እሷ ጋር ነው።
ሱረቱል ጅን ላይ የመጀመሪያው አያን
ኔትወርክ አስተካክለሽ ነው የእህታችን። እሺ መልካም ጊዜ ይሁንልሽ።
ይሰማል እኮ አላህ ተረከልን ስላለ ስለዚህ አላህ
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ሰላም ነው ኢብሮ።
አልሐምዱሊላህ አለን።
ኢንሻአላህ እንትን ጥያቄ አለኝ። ሱረቱ ዱሃ ላይ ألم يجدك يتيما فآوى ወወጀደከ ضالا ፈሀዳ። ይሄ ضالا ፈሀዳ የሚለው እንዴት ነው? እስኪ ታብራራልኝ።
ነቢያችን ሰለላሁ ዐለይሂ ወሰለም በኢብራሂም መንገድ ላይ ነበር የነበሩት። መጀመሪያ የኢብራሂም መንገድ ሀኒፍ የተባለው ማለት ነው። እስልምና ላይ የመጀመሪያ ነቢ ሰለላሁ ዐለይሂ ወሰለም። ግን ደግሞ ምንድነው አላህ ሱብሓነሁ ወተዓላ አንተ መጽሐፍንም አታውቅም፣ መጽሐፍም ሲጀመር አላወክም የሚለውን ነገር ነው። ካለማወቅ ጋር በተያያዘ ነው የሚመጣው ነው። ምክንያቱም ለምሳሌ የሰላት አሰጋገድን አምስት ወቅት ሰላት እንደሆነ የተነገራቸው ነገር የለም። ወደፊት የሚከሰቱት ነገሮችን አላህ ሱብሓነሁ ወተዓላ አልነገራቸውም። ብዙ ነገሮች አሉ። ስለዚህ ያንን ነገር ካለማወቅ አንጻር አላህ ምን ብሏቸዋል? ወደፊት ያሉትን ድንጋጌዎች ሸሪዓ ማለት ነው ለነቢያችን ሰለላሁ ዐለይሂ ወሰለም የተሰጣቸውን ሸሪዓ አስመልክቶ የተናገረው ንግግር እንጂ ጥመትን አስመልክቶ የመጣ አይደለም። እሺ ሱለይማን።
Okay፣ ፈሀዳ ምለው ታዲያ እንዴት በምን
አሳወቃቸው ነው። እስልምናን መራቸው ማለት ነው። እስልምናን ስለ የእሳቸውን ሸሪዓ ነው፣ ስለ ሸሪዓ።
ስለ ሸሪዓ ህግጋትን ስለ እንትን ነው ማለት ነው።
ከዛ በፊት ያው normal ነው። ከዛ በፊት የነበረው ነገር እስልምና ነበረ። ነቢ ሰለላሁ ዐለይሂ ወሰለም በኢብራሂም መንገድ ላይ ሲሄዱ እንደነበረ አላህ ነግሮናል። የኢብራሂምን መንገድ ተመራው በል ብሎ አላህ ሱብሓነሁ ወተዓላ ነግሯቸዋል ማለት ነው። መጀመሪያው ላይ የኢብራሂም መንገድ ላይ ነበሩ። ኢብራሂም ደግሞ ሙስሊም ነበረ። ስለዚህ እሳቸውም ይህንን የእስልምና ጎዳና ላይ የሄዱ ነበር። ግን ችግሩ ምንድን ነው? ሸሪዓ ድንጋጌዎች፣ እነዚህ ድንጋጌዎችን አያውቁም ነበር። ያንን ካለማወቅ ደግሞ አላህ አሳወቃቸው፣ መራቸው ማለት ነው። ያን ያለው ነገር ግልጽ ነው።
አመሰግናለሁ። ተመልሷል። ግልጽ ነው።
አይሽ ማሩፍ። ማሩፍ። ማሩፍ አለ?
ይሰማል?
ይሰማኛል።
السلام عليكم.
ቁርአን ላይ
كيف حالك أخي إبراهيم؟ كيف حالك أخي أبو بكر؟
አልሐምዱሊላህ አልሐምዱሊላህ።
الله يبارك فيكم يا رب.
አሚን።
الحمد لله.
Gift ያላችሁ ስጡት። እሺ ኢንሻአላህ። እሺ ማሩፍ ቀጥል። Gift ያላችሁ ካላችሁ ስጡት ኢንሻአላህ። ቀጥል ማሩፍ።
ወሊድ የወረደው አያ ታብራራለህ?
ድምፅ ድምፅ።
ቁርአን ላይ ወሊድ ኢብኑ ሙጊራን አስመልክቶ የወረደው ቁርአን አያ ብታብራራለህ?
እሺ ምን? አረ ድምፅህን ከፍ አድርግ። ድምፅህን ጠጋ በል ወደ ስልክ።
ወሊድ ኢብኑ ሙጊራን አስመልክቶ የወረደው ቁርአን አያ ولا تطع كل حلاف مهين የሚለው ብታብራራለህ?
ምንድን ነው ከዛ ላይ የፈለግከው ነገር ምንድን ነው?
አይ ብዙ ጊዜ ካፊሮች ዝሙተኞችን አትታዘዙ ይላሉ ስለሚሉ ነው።
Okay፣ ዝሙተኞችን አትታዘዙ ከሚለው አንጻር ማለትም የእነሱን ጎዳና አትሂድ ከማለት አንጻር ነው። አላህ ላውጣለሽ ኑን ላይ ነው አይደል? ስምንተኛው መሰለኝ። ቀለም እሺ ወላ ቱጢዕ ሙከዚቢን ምንድነው መሰለ፣ መጀመሪያ አላህ ሱብሓነሁ ወተዓላ ይህንን ቁርአን ሲያወርድ ነቢያችንን ሰለላሁ ዐለይሂ ወሰለም ያው እብድ ነው እያሏቸው ምናምን ብዙ ነገር እያሉ እንዲሁም ደግሞ like ትውልዳቸው የተቋረጠ ምናምን እያሉ በጣም ይሳደቧቸው ነበረ። ያው ከወንድ እንትን የለም የሚል ማለትም ያው የወንድ ዘራቸው ተቋርጧል የሚል ነገር አብተር እያሉ ብዙ ብቻ የሚናገሯቸው ነበረ ነቢያ ሰለላሁ ዐለይሂ ወሰለም። ከዛ ነው አላህ ምን አላቸው? በቀለም ከማለ በኋላ አንተ በጌታህ ኒዕማ ላይ ነው ያለኸው አላቸው። በመጀመሪያ ደረጃ እንጂ እብደት የለብህም በማለት ለአንተ ደግሞ ጭራሽ የማይቋረጥ እነሱ እንደሚሉ ሳይሆን የማይቋረጥ ምንዳ እንዳላቸው አላህ ነገራቸው። እና ስነ ምግባራቸው ከሆነም ስነ ምግባራቸው ምርጥ የሆነ ስነ ምግባር ነው። ከዛ በኋላ እንግዲህ ይህንን ሁለታችሁም የምታዩት ይሆናል አለ። ፈሰቱብሲሩ ወዩብሲሩ። ከዛ በኋላ የትኞቻችሁ በዚህ ጉዳይ እንደተፈተኑ በግልጽ የምታዩበት ምንዳው የሚያሳይ ይሆናል ማለት ነው። ስለዚህ አላህ ሱብሓነሁ ወተዓላ ምን አለ?
ተመሪውና የጠመመውን ሰው ደግሞ ያው ጠንቅቆ አዋቂ መሆኑን ከተናገረ በኋላ እነዛን አስተባባዮች የማይታዘዙ ውሸት የሚቀጣጠፉ ሰዎችን አትታዘዛቸው አለ አላህ ሱብሓነሁ ወተዓላ። እና እንዳውም አንተ እንደነሱ እንድትሆንም ከጀሉ አለ። ከዛ ولا تطع كل حلاف مهين እና ወራዳንም ሁሉ አትከተል በማለት አላህ ሱብሓነሁ ወተዓላ እንደዚህ አይነት ባህሪ ያላቸውን ሰዎች ከነሱ ጋር አብሮነትንም አታሳይ ነው በአጭሩ። ተግባባን። ባህሪ ነው፣ ስለ ባህሪ ነው እየተናገረ ያለው። ከዛ በኋላ هماز مشاء بنميم እያለ ወሬ የሚያስተላልፉና ወሬ እንደዚህ አይነት ነገር ችግር ያለባቸው ሰዎችንም ከነሱ ጋርም እንዳትሆን በማለት ካለመታዘዝና ከመታዘዝ አንጻር ከነሱ ጋርም ጓደኝነትና አብሮ የመሆን ነገርን ያው እንትን ማለት ነው የሚያሳየው። እሺ በአጭሩ ምን እንደፈለክበት እኔ አልገባኝም። ማብራሪያ ከሆነ ይሄን ይመስላል። ዛህራ።
ሰላም አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም። ቀጥይ።
እሺ፣ የሚያወራ ወሊድ ብን ሙጊራ የሚባለው ሰውዬ እንትን ነበር ማለት ረሱል ሰለም ይሳደብ ነበረ። ረሱል ሰለም ይሄ አላህ ሱብሓነሁ ወተዓላ ደግሞ የቁርአን አንቀጽ አወረደና ዲቃላን ሰዎች አትታዘዝ ወይም ደግሞ እነሱን አትከተል የሚል የቁርአን አንቀጽ አስቀመጠ ማለት ነው። ይሄ ሰውዬ ዲቃላ መሆኑን አያውቅም ነበር። ይሄ ወሊድ ብን ሙጊራ የሚባለው ሰውዬ ዲቃላ መሆኑን አያውቅም ነበረ። ከዛ ስለማያውቅ እናቱን ሂዶ ጠየቃት። ስለዚህ ይሄንን የቁርአን አንቀጽ አስመስሎ አስመልክቶ ይሄ የቁርአን አንቀጽ እሱን አስመልክቶ የወረደ ነው እንጂ ስለ
ሰዎች ጋር ማለትም እነዚህ ውሸት ያለባቸው ምናምን ያሉትን ሰዎች እሱን ይመለከታል። Specifically ግን አላህ እንዳውም ምልክት ሁሉ አድርጎለታል። سنسمه على الخرطوم እያለ አፍንጫው ላይም ምልክት እናደርግበታለን በማለት አላህ ያደረገበትም አለ። فصل لربك وانحر إن شانئك هو الأبتر በማለት አብተርነቱንም የገለጸበት ሁኔታ አለ። ጀዛኪላህ ዛህራ። አቡኪ ማውራት ፈልገህ ነበር፣ ቀጥል።
ምናልባት misconception እንዳይፈጠር ሲባል ነው። እዚህ ጋር ዘኒም የሚለው የአረብኛ ቃል በቀጥታ ሲመጣ ቃሉ በራሱ ትርጓሜው ዲቃላ የሚለውን የአማርኛ የአቻ ትርጓሜ ሲይዝ አንዳንድ ሰው ዲቃላ የሚለው ቃል ከስድብ ጋር አይነት አድርጎ ያገናኘዋል። ቅድም ዛህሩ በደንብ አድርጋ ሀሳቡን አብራርተው ነበር። አላህ ሱብሓነሁ ወተዓላ እዛ ጋር ኢብኑ ተይሚያ ረሒመሁላሁ ተዓላ አልጀዋብ ሰሂህ በሚለው መጽሐፋቸው volume 6 ገጽ 486 ላይ ይህንን ሀሳብ በደንብ አድርጎ ያስቀምጡታል። እና ዋና የተፈለገበት ነገር ምንድነው? ይህ ግለሰብ ከዛ ከዝሙት ልጅ መወለዱን ትክክለኛ አባቱ ብሎ ከሚኖርበት ይሄ አባቱ እሱ ትክክለኛ አባት አለመሆኑን አንደኛ aware እንዲሆን፣ ሁለተኛ ደግሞ ይሄ ዘኒም የሚለው ቃል ራሱ በራሱ በመጥፎ ነገር የታወቀን ሰው ያመለክታል። ولهذا እንደውም أنه معروف بالشر ብሎ ነው ያስቀመጠው ኢብኑ ተይሚያ ረሒመሁላሁ ተዓላ። እና ከዛ አንጻር እንዲታይ ብዬ ነው። ጀዛኩሙላህ።
አይዳ ስትገቡ mute አድርጉ። እሺ፣ ጥያቄ አለሽ? አይዳ ጥያቄ አለሽ?
ነገር ምንድነው? ብዙ ጥፋት ያጠፉ ነቢያቶች አሉ። ብዙ ኃጢአትን የሰሩ ነቢያቶች አሉ። እነዛ ነቢያቶች እኛ ጋር አልሰሩም ነው ወይ እነሱ ጋር የሌለ ነገር ተደርጎ ነው ወይስ እንዴት ነው ነገር ውስጥ ብታስረዳኝ።
በነቢያት ላይ ዋሽቶ ነው መጽሐፋቸው እንጂ ነቢያት እና ነገሮችን አያረጉም። አንድ ነቢይ የሚደፍር ነቢይ አናውቅም። ደፋሪ የሆነ ነቢይ አይተንም ሰምተንም አናውቅም። ነቢያትም ይሄ ባህሪያቸውም አይደለም። ስለዚህ በአጭሩ በእነሱ ላይ የተዋሸና የተቀጠፈ ነው። ይሄን ያለው ነገር።
እኛ ጋር ንጹህ ናቸው ማለት ነው። ማለት ኃጢአትን አልሰሩም።
ኧረ የለም።
እሺ፣ ስለ እንስሳት አፈጣጠር ታስረዳኛለህ ትንሽ?
ማለት ስለ እንስሳት
ማለት መላይካዎች ከብርሃን እንደተፈጠሩ እኛ ደግሞ ከአፈር እንደተፈጠረ እነሱ ከምንድን ነው የተፈጠሩት?
አላውቅም፣ እኔ አላውቅም።
እሺ፣ አመሰግናለሁ።
ምን የተፈጠሩት እነሱ አላህ ሱብሓነሁ ወተዓላ ከምንም የፈጠራቸው ነገራቶች አሉ እና ከእነሱም ከምንም ነው የተፈጠሩት የሚል ነው ባለፈው ያነበብኩት።
እሺ ዘህርዬ አመሰግናለሁ።
Okay ማሩፍ ጥያቄ እንጨርሳል መሰለኝ። ታች ውረድ። እሺ ሀዩ። ሀዩ አለሽ? ማነው ሀዩ ነው? የማትጠይቂ ከሆነ በቃ ታች። እሺ ኒዝር አለ። ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንትን ላይ ነበር የኔ ጥያቄ ስለ አህለል ኪታቦች። አህለል ኪታቦች ሙስሊሞች ናቸው አይደለ? የኪታቡ ማለት ኪታብ የተሰጣቸው።
አህለል ኪታብ ሙስሊሞችም አሉ። ከዛ ደግሞ በስያሜ ደረጃ የተሰጣቸው ደግሞ ሙስሊም ያልሆኑ በአላህ የካዱም አሉ።
Okay፣ እንትን ላይ ማለት ምን ነበር ቁርአኑ የሚለው?
ንዝሪ ጥያቄህን ጨርስና አስቀምጥና ልመልስልህ። እሺ።
Okay፣ እሺ። አይ እንትን እኔ የፈለግኩት okay፣ ምናልባት አህለል ኪታቦች ስል እኔ ያሰብኩት የነበረ እነዚህ የኪታቡ ባለቤት ሁሉም ሙስሊሞች እንደሆኑ ነው። እና ከዛ ሌላኛው ጥያቄ ሁለተኛው ولا تجادلوا أهل الكتاب إلا بالتي هي أحسن የሚለው አሁን ያሉትንም ነው የሚያካትተው እነሱን። አሁን ይሄ ጥሪ አሁን እነሱ ጋር በምንነጋገርበት ያ ማለት ደግሞ አሁን አህለል ኪታቦች አሉ ወይ ከሚለው ለዚህ ብታብራራል።
አዎ፣ አህለል ኪታቦች ያኔም ነበሩ። አዎ፣ በስያሜ ደረጃ አሁንም ያሉት አህለል ኪታብ ይባላሉ። የመጽሐፍቱ ባለቤት ይባላሉ። ለምንድን ነው የሚባሉት? ያው መጽሐፉን ይሄ ተውራት የሚባለውን መጽሐፍ የተበረዘውን ተውራት እንዲሁም ደግሞ የተበረዘውን ኢንጂል ይዘን እናምንበታለን ብለው ያምናሉ። ስለዚህ አህለል ኪታብ የሚባሉበት አንጻራዊ ንግግር ይሄ ነው እና አላህ ሱብሓነሁ ወተዓላ እነዛ ከአህለል ኪታቦች ومن أهل الكتاب አሉ በአላህ ያመኑ ማለት ነው። አሉ በአላህ ያመኑ አሉ። በአላህ በብቸኝነት የሚያምኑ በነቢያት የሚያምኑ አሉ። ከዛ በተረፈ ግን ከጊዜ በኋላ የካዱና በአላህ ሱብሓነሁ ወተዓላ ያስተባበሉ አሉ። እስካሁን ድረስ ያሉትንም አላህ እንደዛ እያላቸው የሚናገረው አናግሯቸው የሚለውም ያንን ነው። ግልጽ ነው።
ሽክራን።
እኔ ሰላት ሰግጃለሁ። የመጣ ነው። ማሻአላህ ስልክ ያዘውና አናግረው ከደወለ። እሺ፣ እሺ፣ ኸይሬ ነው። ቆይ ተረኛ። እሺ። ወአለይኩም ሰላም ወረሕመቱላህ ወበረካቱ።
Gaafii qabaa ni danda'ama?
እንዴት ናቸው? ኦሮምኛ ቤት አትሄድም? ለኦሮምኛ ጥያቄ እኔ አማርኛ ነው የምመልስልህ። በአግባቡ መመለስ የምችለው በአማርኛ ነው።
እሺ ችግር የለም። እኔ ጥያቄ ሱረቱል ማኢዳ ቁጥር 4 ላይ ያለው እንዲታብራሩልኝ ነው የፈለኩት።
ምን አልከኝ?
ሱረቱል ማኢዳ ላይ ያለው
እሺ
አያ 4።
ሱረቱል ማኢዳ ቁጥር 4 ምንድን ነው የፈለከው? ከዛ ላይ
አያ 4 ላይ የክርስቲያን ሴቶች አግቡ ይላል። ኡስታዞች ደግሞ እንዳታገቡ ይላሉ። እንዴት ይታያል? እስኪ
በቃ እንዳታገቡ ካለህ አታግባ ነው። ለምን ታገባለህ አንተ? እዛ ጠይቀህ መተህ እኔን ለምን ትጠይቃለህ?
አላህ ፈቅዷል። ለምንድን ነው እነሱ እንዳታገቡ የሚሉት?
ሂድና ጠይቃቸው መልሰህ ለምን እንዳልሆነ ጠይቃቸው። የፈትዋ ጥያቄ እዛ ጠይቅ ሂድና። እሺ።
እስኪ አንተ
እኔን አታነጻጽረኝ ከነሱ ጋር ሂድና።
አታብራልኝ።
የፈትዋ ጥያቄ የፈለከው ልታገባት ይዛታል? ቆይ ልጅቷን ይዛታል? ቢስሚላህ ምን ሆነው? ምን አይነት ጥያቄ ነው የሚጠይቁት?
አንተ ብቻ አብራርልኝ።
ጥያቄ ቆይ ብሮ አንዴ ጥያቄ ምንድን ነው ወንድማችን?
ማግባት እችላለሁ ወይስ አልችልም ነው አቡኪ ጥያቄ።
እኔ ጥያቄ አሁን ይቻላል ወይስ አይቻልም ነው።
አይደለም አይደለም። ቆይ አቡኪ እንደዛ አለ ጥያቄ።
ለዛ ነው እኔም በመሀል የገባሁት።
ጥያቄ የጠየቀው ኡስታዞች እንዲህ ብለው እየመለሱ ነው፣ እናንተ ምን ትላላችሁ? ኡስታዞች እንዲህ ብለው እየመለሱ ነው። ላኢላሃ ኢለላህ። እና እናንተ ምን ትላላችሁ? አይሆንም፣ እንደዚህ አይነት ነገር የለም። ጥያቄ ከሆነ ያለ ጥያቄን በአግባቡ መተህ መጠየቅ እንጂ እዛ ኡስታዞች እንዲህ ብሏል እንዲህ ብሏል አይደለም መጠየቅ ያለብህ። እሺ አሁን ቀጥል አቡኪ።
እሺ አንተ የራስህን መልስ።
አቡኪ ቀጥል። እኔ አልመልስልህም አልመልስልህም።
ወንድማችን የጥያቄን አደብ መጀመሪያ መልመድ ያስፈልጋል። ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ ሰው እንዴት መጠየቅ እንዳለበት በደንብ አድርገው አስተምሯል። So በእስልምና በፈትዋ ጥያቄ አደብ ላይ፣ ፈትዋ ሲባል ይሄ አጠቃላይ ሲሆን ማንኛውም ጥያቄ ስትጠይቅ የአንድን ሰው ነቅል አምጥተህ እንትና እንደዚህ ብሏል አንተ እንዴት ትላለህ፣ አንተ እንዴት ትላለህ ተብሎ አይጠየቅም። ይሄ አግባባዊም ጥያቄ አይደለም። አይ ጥያቄው ክርስቲያን ሴቶችን ማግባት ይቻላል ወይስ አይቻልም የሚል ጥያቄ ነው ከተባለ አይ መልሱ እንደዚህ ነው ተብሎ ይመለስልሃል። አይ ከተመለሰ በኋላ ግን እንትና ኡስታዝ እንደዚህ ብሎኛል ከሆነ ጥያቄ እንትና ኡስታዝ ጋር ትሄድና ያንን ጥያቄ ያነሳለህ ኡስታዝ ጋር ትሄድና እሱን ጥያቄ ትጠይቀዋለህ። ካልሆነ ደግሞ አትጠይቅም። ተረድተኸኛል? እኔ
አዎ ተረድቻለሁ፣ እሱን ተረድቻለሁ። ግን
ስለዚህ አላህ ሱብሓነሁ ወተዓላ የክርስቲያን ሴትን ማግባት ጋር በተገናኘ ያለው ሁክም ምንድን ነው ስንል አላህ ሱብሓነሁ ወተዓላ በቁርአን ላይ ያስቀመጠው ነገር አለ። ያም በቁርአን ላይ ያስቀመጠው ነገር የመጽሐፉ ባለቤት የሆኑ ሴቶችን ማግባት ሐረጅ የለበትም፣ ችግር የለበትም ብሎ አስቀምጧል። አዎ ችግር የለበትም ብሎ አላህ ሱብሓነሁ ወተዓላ ስላስቀመጠ በቃ ማግባት ይቻላል የሚለው concept ደግሞ ኢጥላቅን እናገባለን ወይ ሲባል አሁን እሱም ነዘር አለው፣ የሚታይበት ነገር አለ። ለምን አንድ ሰው ሙእሚን የሆነች ሴት እያለች፣ ዓፊፋ የሆነች ሴት እያለች ያቺን ሴት ትቶ ሌላ አንዲትን የመጽሐፍ ባለቤት ናት ተብላ የምትታሰብን አንዲት ሴትን ማግባቱ ሙሩአተል ኢስላም አይደለም። የእስልምና አንድ ሰው፣ አንድ ሙስሊም የራሱ የሆነ ነኽዋ አለው፣ የራሱ የሆነ ሙሩአ አለው። ያ ከሙሩአ አይቆጠርም። አንደኛ ያንን መገንዘብ ያስፈልጋል። ሁለተኛ ለምሳሌ ዑመር አልኸጣብ ረዲየላሁ አንሁ አንድ ሰሐቢ በተመሳሳይ ደረጃ አንዲት ሴትን የአህለል ኪታብ የሆነች ሴትን ሲያገባ ለምን ያንን አደረግክ ብለው ወቀሱት። أتحرم ما أحل الله፣ አላህ ሐላል ያደረገውን ነገር አንተ ሐራም ታደርጋለህ ወይ አሉት። አይ ሐራም ማድረጌስ አይደለም፣ ነገር ግን ከሙሩአ አንጻር ዓፊ ሀገር ላይ ከሆነ አንድ ዘር የተለየ ዘር ጋር ሲጋባ የዘር ፍጭት እየተፈጠረ ነው ያለው። በቃ በዘር አይግባቡም። አንድ ከሩቅ ምስራቅ ያለን ሰው አምጥተህ ከሆነ ከደቡብ ጋር ምናምን ስታጋባው የሰርግ ስነ ስርዓታቸው ይለያያል፣ የሀዘን እንትናቸው ይለያያል፣ አኗኗራቸው ይለያያል፣ አስተዳደጋቸው ይለያያል። ይሄ reality ነው። By the way አብዛኞቻችን በቃ deny እያደረግን ያለነው reality ነው። ለዛ ሰው ዘሩን ፈልጎ ሲያገባ ዘረኝነት ሳይሆን በቃ አለመጣጣም ይመጣል እና ከዛ አንጻር ሃይማኖት ደግሞ ከባድ ነው። በዘር ራሱ ሰው የማይስማማበት ሁኔታ እያለ ሃይማኖት ደግሞ በጣም አስቸጋሪ ነው እና እንደዛ አስቡት፣ ሀገራችን context ም አንጻር ማለት ነው።
ጀዛከላህ አቡኪ። ወላሂ እኔ መመለስ አቅቶኝ አልነበረም። ፋይል ራሱ አለኝ በዚህ ላይ ማለት ነው። ግን ቅድም አቡኪ ያለውን ነገር ልብ አድርጎ እሺ። ጠያቂዎች ሁሉ ጊዜ የእኛን ንግግር ወስዳችሁ ሌላ ቦታ ሄዳችሁ እንዲህ ብሏል እንትና አንተ ምን ትላለህ አይባልም። እንደዚህ በጣም ነው እኔ ወላሂ በጣም ነው ያናደድከኝ እና ለማንኛውም አፉ ብያለሁ፣ ወንድሜ ነህ። እሺ፣ ግን እንደዚህ እንዳታደርግ ሁለተኛ። Anyways ሌላ ጥያቄ ያለው ሰው ካለ።
በጣም ማስተዋልህ ገርሞኛል። ወላሂ በጣም ትክክል ልክ እኔ ብሆን ዝም ብዬ ልመልስ እችል ነበር እና በጣም ትክክል ነው። ይሄ እንደዚህ ወስዶ ለማጋጨት የሚሞክርበት ነገር ይኖራልና በጣም ትክክል።
ትክክል፣ እንደዛ ነው። የጥያቄ አመጣጥ ከባድ ነው። ጥያቄ አመጣጥ ፈተና አለው። እዚህ ቲክቶክ ላይ የሚመለሱ ጥያቄዎች ፈተና አላቸው። በተለይ ለዚህ ነው ፈትዋ ምናምን ሂድ ወንድማችን ባለ ማንም ቢሆን የመለሰው ጥያቄ እንትና እንዲህ ብሏል። ላኢላሀ እሺ እኮ አቡኪ እሺ፣ ማን ነው ከዛህራ ጎን ያለ?
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም ናችሁ እንዴ?
አልሐምዱሊላህ።
ኸይር ኢንሻአላህ። ማሻአላህ ደስ ይላል። የሆነ እንትን ትንሽ አንድ ጥያቄ ነበረችኝ። ለአምላነ ጀሀነመ ጀነት ወናስ አጅመዒን ሲል ሌላ ቦታ ደግሞ
የተፈጨው ነው ያው ኮፒ
እግሯ እስከሚያገባባት ድረስ አትሞላም የሚለው ሐዲስ ማለት ነው። ከእሱ ጋር እንዴት ነው የሚስማማው ይሄ ቁርአን? ቁርአኑ ጋር ቁርአን ጋር ጀሀነም ሚነል ጂነት ወናስ አጅመዒን ይላል።
እሺ።
ትንሽ ኔትወርክ መሰለኝ poor connection ያለኝ ነው።
ኧረ እዛ ጋር
ደግሞ ወደ አላህ ሱብሓነሁ ወተዓላ እግሯ እስከሚያገባበት ጀሀነም አትሞላም ይላል። ከእሱ ጋር ነው ትንሽ ሹብሃት ተነሳብኝ።
አልሰማሁም ወላሂ ጥያቄ እየሰማሁ አስተካክልና ና ሀቢቢ። እሺ እኔ ከሰማችሁት መልሱ። ዛራ ከሰማችሁት እኔ አልሰማሁም።
እንትን ነው መሰለኝ ይሄ ከሰዎች ከጅኖች ብዙዎች ለገሃነም ፈጠርን የሚለው ነው።
ለአምላአነ ጀሀነም ጀነት የሚለው ቁርአን ላይ ለአምላአነ ጀሀነም ሚነል ጂነት ወናስ አጅመዒን።
ቆይ ቆይ።
ገባ።
እሱ የቁርአን አንቀጽና በሐዲስ ደረጃ አላህ ስብሐነሁ ወተዓላ የአላህ ስብሐነሁ ወተዓላ I think ኢማም እንትን ሙወጣ ማሊክ ላይ የመጣ ሐዲስ አለ፣ እንዲሁም ሙስሊም ላይ የመጣ ሐዲስ አለ። ነቢ አላህ ስብሐነሁ ወተዓላ እግሩን እስኪያደርግባት ድረስ ጀሀነም አትሞላም። ስለዚህ ሁለቱ የቁርአን አንቀጽ አይጋጭም ወይ ነው ጥያቄው። እንደዛ ይመስለኛል አይደለ? እንደዚህ የሚነሳ ጥያቄ አለ። እንደዛ ነው
እንደዛ ነው።
አዎ፣ አይ በሁለቱ መካከል ምንም አይነት ግጭት የለም። ይህንን ግጭት ራሱ ኢማም አጠበሪ ረሒመሁላሁ ተዓላ በተፍሲራቸው ላይ ይህንን የቁርአን አያ ባብራሩበት ተፍሲራቸው ላይ ወለው ሺእና ሱረቱ ሰጅዳ ላይ ያለው ማለት ነው። ሱረቱ ሰጅዳ ላይ አንቀጽ 13 ላይ ያለውን የቁርአን አንቀጽ ባብራሩበት ላይ በደንብ አድርገው እንትን ብለውታል። በሐዲስ ደረጃ ነቢያችን መሐመድ ሰለም እንደተናገሩት لا تزال جهنم تقول هل من مزيد حتى يضع الرب تبارك وتعالى عز وجل فيها قدمه፣ አላህ ስብሐነሁ ወተዓላ እግሩን እሷ ላይ እስኪያደርግባት ድረስ ጀሃነም ሳትሞላ ትቀራለች የሚል ነው። ስለዚህ ሁለቱ ሐዲስ ላይ ምንም አይነት ግጭት የለም። ምንድነው mute አድርገህ ሐቢቢ፣ final answer ኣችን ምንድን ነው ከተባለ አዎ ጀሃነም በሰዎችና በአጋንንቶች ነው የምትሞላው። ግን ያ መሞላት የሚመጣው አላህ ስብሐነሁ ወተዓላ እግሩን አድርጎባት ቀጥ ቀጥ ስትል ነው። ወጣ መሰለኝ።
ጀዛከላህ ኸይራ አቡኪ። እሺ ሲመጣ ከመጣ ይቀጥላል ማለት ነው። እሺ ነስራዊ ነው የሚለው እሱ ነበር መጀመሪያ።
السلام عليكم، كيف الحال؟
ወአለይኩም ሰላም ወረሕመቱላህ። አልሐምዱሊላህ ደህና ነን።
ማነው እንዴት ናቸው? አልሐምዱሊላህ። ምንድን ነው አሁን እንደዚህ አይነት ጥያቄ ነች። አደም ዓለይሂ ሰላም ምንድን ነው ለምን ከእንትና ከኑህ ከሊሙላህ ከእሱ ጋር ሲያወሩ መሰለኝ ለምን በአንተ ምክንያት ወጣን ከጀና የሚለው ላይ ሀዲሱ ላይ እሱ ላይ ጥያቄ ተነስቶብኝ ነበረ የሆነ ሰዓት። ገብቷል አቡኬ ሐቢብ?
ጥያቄ
አልሰማሁም። አፍዋን እኔ ነው ኢብሮ ማን አልሰማኋችሁም። እሺ ያወራችሁኝ ከሆነ።
አቡኪ ነው ያለው። Normally
አይ አንተም ቢሆን ያኔ ከሰማኝ ኧረ
እሺ፣ ችግር የለውም። እሺ ምንድን ነው ልመልስልህ? ጥያቄው ገብቶኛል። ልመልስልህ?
መልስ።
አዎ ይሄ ከአደምና ሙሳ ዓለይሂ ሰላም አንድ ላይ የተነጋገሩት ንግግር ለምን ከጀነት አኽረጅተና አስወጣሃን አለው እና ከዛ ለምንድን ነው የምትወቅሰኝ አለው። ቢማ ቀደረ ዐለየ አላህ እኔ ላይ በወሰነው ውሳኔ ለምንድን ነው የምትወቅሰኝ ብሎ ከስንት ከ50,000 ዓመት ይሁን እንደዛ ብቻ ነው በወሰነብኝ ውሳኔ ለምን ትወቅሰኛለህ በማለት ሙሳ ማን ነው አደም ዓለይሂ ሰላም ሙሳን ረታው ብለው ነቢ ሰለላሁ ዐለይሂ ወሰለም ተናገሩ። አሁን ጥያቄው ምንድን ነው ታዲያ? አላህ ከወሰነበት እንዲሁ ማን ነው ከወሰነበት እንዴት በወሰነው ነገር እንትን ይላል? አይ እንደዛ አይደለም። ምንድነው አላህ በሱረቱል በቀራ ምዕራፍ 2 ቁጥር 30 ላይ የወሰነው ውሳኔ ምንድነው? ገና ከጅምሩ ከምድር ላይ እንዲኖሩ አልነበረም እቅዱ ማለት ነው። وإذ قال ربك للملائكة إني جاعل في الأرض خليفة ነው ያለው። እኔ አላህ ለመላእክት ያለውን አስታውስ። ያኔ የሰው ልጅ ምንም ሳይሆን በፊት ማለት ነው። ምንም ولم يكن شيئا مذكورا እንዳለው በሱረቱል ኢንሳን ላይ እንዳለው ማለት ምንም ሳይባል በፊት መጀመሪያ አላህ ምን አለ ለመላእክት ሲነግራቸው አላህ እኔ አለ በምድር ላይ ተተኪን አድራጊ ነኝ አለ። ከዛ እንዴት ታደርጋለህ በምድር ላይ እኛ እኮ አንተን እናመልክሃለን በቃ እንደዛ ብሎ ተናገሩ። Anyways ምንድነው አሁን እዚህ ጋር የተፈለገበት ያኔ ነበር የወሰነው ውሳኔው የት እንዲኖር ምድር ላይ እንዲኖር ነው። ያንን ውሳኔ ነው እየተናገረ ያለው አደም ዓለይሂ ሰላም የወሰነ የተናገረው ያንን ነው እንጂ አላህ እንዲበሉን አስገድዷቸው ያስበላቸው ነገርም የለም። ጀነትም እንዲወጡ በግድ ማለቴ በጥፋታቸው ጥፋት እንዲሰሩ አስገድዷቸው ነው ያደረገው ነገር አለ። ቦስ mute አድርግ እና ከዛ አንጻር ነው።
አሁን ገብቶ ከሆነ ከብዙ ጊዜ ከክርስቲያን ወገኖቻችን እንትን ስናደርግ የሚያመጧት እንትን ነች እና ለዛ ነው የጠየኩህ።
እኮ ግልጽ አይደለም። ይሄ ውሳኔው ጀነት ላይ እንዲኖር አይደለም የተፈጠረው ነው ባጭሩ። ውሳኔው ያ ነው እንዲኖር
ውሳኔው ከመጀመሪያ ነበረ። ውሳኔው ከመጀመሪያ መሬት ላይ ነው ውሳኔው።
መጀመሪያ አላህ ምድር ላይ ተተኪን አድራጊ ነኝ አለ። ስለዚህ ያ ነው በቃ ያን ምድር ላይ እንዲኖር ያደረገውን ውሳኔ ነው እየነገረው ያለው አደም ማለት ነው።
ለዛ ነው ደግሞ ተቃወመ። ለዛ ነው ደግሞ አደምን ያኔ
አኽረጅተና አስወጣህን ከጀነት አስወጣህን ሲለው አይ ይሄ እኮ መውጣቴ እኮ የማይቀር ነው ነው ግልጽ ነዋ። ይሄ ውሳኔ መጀመሪያ የነበረ ነው፣ መውጣቴ የማይቀር ነው። አደም ዓለይሂ ሰላም ቢበላም ባይበላም በሌላ ሰበብ አላህ በቃ መውጣቱ አይቀርም። አላህ ደግሞ በሩቅ ሚስጥር አዋቂነቱ እንደሚወጡም ያውቃል። ገብቷል። አዋቂ ነው አላህ፣ የሁሉ አዋቂ ነው። ባያውቅ ነው ችግር። ስለዚህ ያን መጀመሪያ የሚያውቀውን ነገር በዛ ውስጥ አላህ ፈተና አስቀምጦላቸው ነበረ። ይቺን ነገር አትቅረቡ ብሎ ነግሯቸው ነበር። ያ ውሳኔ የራሳቸው ውሳኔ ነው። ሰዎቹ አደምና ሐዋ በዛ ሰዓት በነበረው ሁኔታ ላይ ነፃ ምርጫ ነበራቸው። ያን ነፃ ምርጫ ተጠቅመው አለመብላት ይችሉ ነበር። ወላኪን ግን ፈወስወሰ ለሁማ ሸይጣን ወሰወሳቸው። ከዛ ወረድ ብሎ ፈደላሁማ ቢጉሩር አለ። በቃ አታለላቸው ማለት ነው። አታለላቸው። ወቃሰመሁማ እንደው ምን አላቸው? በቃ ማለላቸው። إني لكما لمن الناصحين እያለ እኔ ለእናንተ ግልጽ መካሪያችሁ ነኝ በማለት ተናገረ። ግን ችግሩ ምንድን ነው ያላቸው ምንድን ነው? ከዘውታሪዎች ወይ ደግሞ ከመላይካዎች እንዳትሆኑ ብሎ አታለላቸው ማለት ነው። ያ አታለላቸው ነገር ምን ሆነ? ለመውጣታቸው ሰበብ ሆነ። ግን መጀመሪያ ምንድን ነው ቅጣቱ ምንድን ነው? ወዲያውኑ ልብሳቸውን ማጣታቸው ነው። ከላያቸው ላይ የነበረውን ልብስ ያጡታል። ተግባባን። እርቃናቸውን ሆኑ። ያ ቅጣት ነበረ። ግን አላህ ስብሐነሁ ወተዓላ በዚህ ሰበብ ደግሞ ምን አደረጋቸው? ከጀነት ያው መጀመሪያውም የተወሰነ ውሳኔ ስለነበረ ምድር ላይ እንዲኖሩ ስለተፈለገ ውረዱ አላቸው። اهبطوا بعضكم لبعض عدو ولكم في الأرض مستقر ومتاع إلى حين በማለት እስከ ቅርብ እስከተወሰነ ጊዜ ድረስ እንደሚኖሩ ነገራቸው። ውሳኔው ይሄ ነው ባጭሩ። እሺ።
ጀዛከላህ ኸይር። በዚህ ላይ ደግሞ ኢብሩ እንትን ላይ ቴሌግራም ላይ voice ልኬልሃለሁ ኢንሻአላህ። ይኸው በዚህ ነስራው የሚለው ይኸው ኢንሻአላህ። ጀዛከላህ።
ወያክ በነገራችን ላይ ማለት ነው አቡኪ አሁን block ያረኩትን ሰው ብታቅ ማለት ነው ወላሂ በጣም ነው የምትናደደው። እኔ አንዳንድ ጊዜ ላኢላሃ ኢለላህ ሙስሊም ሆኖ እንደዚህ አይነት ንግግር ከአፉ
ምን አልከኝ ኢብሮ?
አይ block ያረኩትን ሰው ብታቅ ማለት ነው እኔ block አድርጌ አላውቅም ሰው በህይወቴ እዚህ ቤቴ ውስጥ ሙስሊም ማለት ነው። ለመጀመሪያ ጊዜ ሙስሊም block አደረኩኝ። ግን መማሪያ ይሆናቸው። አቡኪ የፈለገበት ነገር ቅድም ሌላ ነው፣ እሱ የተናገረበት ደግሞ እኔን ደግሞ ተናግሮ ምን አለ? لا حول ولا قوة إلا بالله። ልጁ ኦሮምኛ መናገር ስለማይችል ነው ወይ ምክንያትህ ብሎ ያልመለስክለት? Are you guys ጤነኛ ናችሁ? ግን እኔ እንዴት ነው የምታስቡት? ጤነኛ ናችሁ ማለት እንደዚህ አይነት لا إله እኔ መቼም ነው የማላናግረው። ይሄ እንዲህ አይነት ሰው እኔ መቼም አላናግርም። ወላሂ ላዚም أعوذ بالله። በጣም የሚገርም። አረ ሙስሊሞች ግን አደብ ያዙ። እውነት ከኛ የማይጠበቅ ነገር ነው። ከአፍህ እንኳን type እጅ ራሱ እንዴት ታዘዘልህ ስጽፍ። Anyways አያዳምጠኝም፣ ምን አገባኝ እኔ። እሺ ጥያቄ ሌላ ሰው አነስ Damn። እሺ ጥያቄ የሚጠይቅ ሰው አለ? እሺ የጠየቀ ሰው እሺ፣ አቡኪ ምን አልክ?
ስማ ኢብሮ፣ አንድ ነገር አስታውሼ እኮ ነው። ሼክ አብዱረዛቅ አልበድሪ ምን ይላል ታውቃለህ? በመጽሐፉ ላይ ومن فقه العبد أن يعلم نزغات الشيطان أنى تأتيه። የአንድ ሰው አዋቂ ነው የሚባለው የሸይጣን ወስወሳ ቤት በኩል እንዴት እንደሚመጣበት ማወቁ ነው ይላል። አሁን እኛ በቃ ከየት እንደሚመጣ አታውቀውም። በሙስሊሙ ይመጣል እምቢ ሲለው በቤተሰብህ ይመጣል እና አላህ ይቅር ይበላቸው እንደዚህ የሚጽፉ ሰዎችንም እኛም አላህ ይጠብቀን። እንትን አድርጎ እሺ፣ ለአዚዝ gift እየሰጣችሁት ኢንሻአላህ ጥያቄ ያለው ሰው ካለ ይቀጥል።
Shock ነው የሚያደርገው ወላሂ። እሺ ጥያቄ ያላችሁ ቀጥሉ። አነስ አለ፣ ቦስ አለ፣ አይዳ ይሁን አይዳ።
ورحمة الله وبركاته።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት ነህ ኢብራሂም? ሰላም ነው? جزاك الله خير حبيبي፣ ለምታደርጉት ጁህድ ጀዛውን አላህ ይክፈላቸው። አንድ ጥያቄ ነው ያለኝ እኔ ያው ትንሽ እንትን የሆነብኝን እንትን እንድንልበት ብዬ ነው። ለምሳሌ ማለት ነው አሁን ቁርአን مصدر واحد هو للتشريع ولا يعني في تشريع ثاني، يعني ناخذ من الكتاب، ناخذ من العلماء؟
ጥያቄህ ግልጽ አይደለም ሀቢቢ፣ አልሰማሁም።
ለእኛ ለሙስሊሞች ማለት ነው።
እሺ።
ተሽሪዓችን መርጃያችን ቁርአን
የቁርአን አያ አለ። ተግባባን። ስለዚህ በቃ አንቺን አይደለ እንዴ እስካሁን የምፈልገው? ቢስሚላ ደረቅን እኮ ኤደን፣ ተንከባክቤ እንደ እንቁላል ተንከባክቤ ነው አንቺን ማማወራሽ።
ሰላም አለይኩም ብትል ኩምስስ ነው የምትለው።
እንደዚህ ማለት ነው። እንደዚህ።
ትክፈት እስኪ pause ዶረች።
ኤደን ኧረ መልሽልን። ቤት እኮ በዋነኝነት ለእናንተ ብለን ነው የምንከፍተው። በአላህ ኤደን አህመድ ነው የሚለው ወይ ተበላው። ኤደን።
ትወዳቸው ማለት ነው።
ኧረ ወዳቸዋለሁ። እነሱማ
ሌላ ቤት እንከፍትና ሌላ ቤት እንሄዳለን።
ፖለቲካ አትስራ።
Brother እንዴ ናፈቀን እኮ መጨማመቅ ናፈቀን። እሺ አማን በቃ አይ እሷማ ለምን እንደዚህ እንደሆነች አልገባኝም። እና ወረድ ብላ አይ አማንማ ሙስሊም ነው። ዛራ ማውራት ፈልገሽ ነው? ቀጥይ።
نعم እንዴት ናችሁ? ናችሁ?
ምን አልክ?
አይሰማም?
አይሰማም።
نعم አይሰማም።
አዎ አሁን ትሰማለህ ሀቢቢ።
ኔትወርክ እኔ ጋ ብዙም ጠፏል። ሰላም አለይኩም ብያለሁ ሁላችሁም በመጀመሪያ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሰላም ነው ሀቢቢ።
እኔ አልሐምዱሊላህ ረቢል ዓለሚን የባለፈው ልጅ ነኝ አማን።
አዎ ለምን አላናገርኩም? በውስጥ
ቁርአኔና መስጊድ
አናግረኝ ብዬ ነበር። ለምን አላናገርኩም?
አረ ናአና ሁለቴ እንትን ብዬ ነበር።
Text አላገኘሁም።
አረ አሁን ማየት ትችላለህ፣ ልኬያለሁ።
እሺ፣ አይ ምናልባት እኔ እንጃ እኔ አልደረሰኝም ይሆን እኔ አላውቅም። እስኪ ገብቼ ልየው። Anyways እሺ፣ አሁን ጥያቄ ኖሮህ ነው ወይስ ስለ ባለፈው ልታወራኝ ነው?
አረ ላወራህ ነበር ስለባለፈው። ካልተመቸህ ችግር የለም ወር ጥያቄ የለኝም።
እሺ ችግር የለውም። በቃ ከላክ አየዋለሁ። ኢንሻአላህ እናወራለን። እሺ።
አይ መጣሁ።
እና ደግሞ እኔም መስጊድ መሄድ እፈልጋለሁ። እዛው ቁርአኔም እኮ ወደ 10 ምናምን ደርሶ ነበር ተቆርጦብኝ ነው። ከዚህ በፊትም እነ ኮሚራ መስጊድና ቂራትም ቀራባት ተገዝቶልኝ ነበር። አሁን ከጥቅም ውጭ ሆና ተበላሽታ ነው። አንድ 2 አመት ሆኗታል።
እሺ ኢንሻአላህ ኢንሻአላህ በቃ እናወራለን። እሺ ኸይር። እሺ ኢንሻአላህ። እሺ ጥያቄ ያላችሁ ሰዎች ከታች ቁጥር አሳዩ። እሺ ቁጥር ቁጥር ነው የምታሳዩት ከታች። فأولئك تحروا።